ሰላም ወገኖች፣ እንደምን አላችሁ? ዛሬ ደግሞ ጌታ በረዳኝ መጠን የገባኝን ትንሽ ነገር ልናገር መጥቻለሁ። እንዳትሰለቹኝ በጌታ ፍቅር ለምናችኋለሁ ወገኖች። የሚጠቅማችሁ ከሆነ ውሰዱት፣ የማይጠቅማችሁ ከሆነ ተዉት። ለምንም አይደለም፣ ግን ምናልባት በእኔ ምክንያት አንዲት ነፍስ ትድን እንደሆን ነው። በእኔ ምክንያት አንዲት ነፍስ ይህ የገባት ትድን እንደሆን ብዬ ነው። ምክንያቱም ቃሉ ስለሚል ነው። የእግዚአብሔር ቃል ስለሚል ነው። ወደዛ ከመሄዴ በፊት ትንሽ እንጸልይ። ልጸልይና እግዚአብሔር ስለሰጠኝ ጊዜ ላመስግን። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ሁሉን የምታውቅ ሁሉን የምታደርግ ጌታ አባት ሆይ፣ ሁሉ ከአንተ የሆነ ከአንተ ውጭ ምንም የሆነ የሌለ የሰራዊት ጌታ፣ ደግሞ ሳምንቷን ጠብቀህ የሰራዊት ጌታ ፈቅደህና ወደህ ዛሬ እንዳናገር ዛሬ እንዳወራ የሰራዊት ጌታ ያንተን ይሄን የሚጣፍጠውን መልካሙን ቃልህን እንዳወራ ስለረዳኸኝ አመሰግናለሁ። ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ የሰራዊት ጌታ፣ ደግሞ እንዲሁ ተናግሬ አባቶ የሰራዊት ጌታ ምንድነው የሚቀባጥረው ደግሞ ይሄ ተብዬ እንዳልቀር የሰራዊት ጌታ አንዲት ነፍስ በእኔ ምክንያት የሰራዊት ጌታ ትድን ዘንድ አባቶ የአንድን ሰው ልብ ታነቃ ዘንድ ደግሞ እለምንሃለሁ። ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ የሰራዊት ጌታ አባቶች፣ ዘመኑ እየሄደ ነው። የሰራዊት ጌታ ዘመኑ በተለየ ጥበብ እየሰራ ነው። የሰራዊት ጌታ ለእኛም ማስተዋልን ጥበብ ትሰጠን ዘንድ ደግሞ እለምንሃለሁ። የሰራዊት ጌታ ይህን ዘመን የምንደርስበት ይህን ትውልድ የምንደርስበት የሰራዊት ጌታ በማስተዋልና በጥበብ የሚሆን የሰራዊት ጌታ አንተን የምትገልጽበት የተለየ አባቶ ልዩ የሆነ ጥበብ ትሰጠን ዘንድ ደግሞ እንለምንሃለን። የሰራዊት ጌታ እንደቀደመው ዝም ብለን እንዳንመላለስ የሰራዊት ጌታ ያ ዘመን አልፏል። አሁን ሌላ ጊዜ ነው። የሰራዊት ጌታ ፈጣን የሆነበት ጊዜ ነውና የሰራዊት ጌታ እንደ ፍጥነታቸው አልልም። የሰራዊት ጌታ እንዳንተ ጥበብና አባቶ የሰራዊት ጌታ እንዳንተ እውቀት የሰራዊት ጌታ ሁሉን ነገር ትሰጠን ዘንድ ደግሞ እንለምንሃለን። ሁሉ ባንተ ይሁን፣ ባንተ ይሳካልን። አሁንም ደግሞ የምናገረው ባሪያህን እኔንም ትንሹን አባቶ በምሕረትና ቸርነት እዚህ የደረሰውን ትረዳኝ ዘንድ ደግሞ እለምንሃለሁ። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች አዎ ዘመኑ በጣም አስቸጋሪ ሆኗል። ዘመኑ በጣም እየሄደ ነው። ዘመኑ በተለየ ጥበብ እየተሰራበት ያለ ጊዜ ነው። እኛ ግን ይህንን ዘመን እንዴት እንድረሰው ነው? እንዴት እንወቀው? እንዴት እኔ አንዳንዴ ሳስተውልና ሳይ በጣም ነው የሚገርመኝ ወገኖቼ። ለዚህም ነው በቃ አላስችል ብሎኝ ነው እንደዚህ እንጂ እግዚአብሔር የቀባቸው አስተማሪዎች ሞልተዋል። እግዚአብሔር የቀባቸው ብዙ አዋቂዎች መጽሐፍ ቅዱስ ሊቃውንት ሞልተዋል። እኔ እነሱ ላይ ልጨመር አይደለም፣ ግን ደግሞ የገባችኝን ትንሽ ነገር እግዚአብሔር ያበራልኝን ተናግሬ ምናልባት ለአንድ ነፍስ ደርስ እንደሆን ብዬ ነው። የሰራዊት ጌታ አባቱ እሱም ደግሞ ያደርሳታል። እና ወገኖች ስንጀምር የጀመርኩት ለሁለት targeted የሆኑ group ኦች ነው ብዬ ያለው። አንደኛው ላልዳኑት እንዴት መመስከር እንዳለብን ዝም ከምንል ዝም ብለን ወገኖች ወደዳችሁም ጠላችሁም እውነቱን ነግራችኋለሁ። የቃሉም ይላል የእግዚአብሔር ቃል ይላል። ጎሽ ክርስቲያን ሆነ መጣህልኝ አይልም። እዛ ሄደን በፊቱ ስንቀርብ ሁላችንም ስንቀርብ ጎሽ ቤተክርስቲያን attend አድርገህ መጣህልኝ አይልም። ጎሽ ቤተክርስቲያን attend አድርገሽ መጣሽልኝ አይልም። ወገኖቼ በእውነትና በእውነት በግልጽ ነግራችኋለሁ። በገባን መጠን የገባን ሌላ እኮ አይደለም። ምን ለምን ክርስቲያን ሆንክ ብትባል የምትናገረውን መናገር ማለት ነው እኮ። ያ እንዴት ነው የሚሆነው? በጥበብ ነው፣ በክርክር አይደለም፣ በግድ አይደለም። አንተ እንደዚህ ነህ፣ በዚህ ውጣ፣ በዚህ ገባ፣ no no no፣ እንደሱ አይደለም። እንዴት እንግለጸው ነው። ደግሞ መጽሐፉም ይላል በሕዝቅኤል መጽሐፍ ላይ ይናገራል። ሕዝቅኤል ላይ ምንድን ነው የሚል ያለ 3:18 ያ ሕዝቅኤል ላይ ይናገራል ግልጽና ግልጽ በሆነ አማርኛ ይህንን ቃል ከአፌ ውሰድ ይለዋል ለሕዝቅኤል እግዚአብሔር። እግዚአብሔር አብ አባት ይህን ቃል ከአፌ ውሰድ ይለዋል። 3:18 ሳነብ በጣም ነው የገረመኝ። እንዲህ ይለዋል ከ17 የሰው ልጅ ሆይ ይለዋል፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ የአፌን ቃል ስማ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ። ይህን ቃል እኔ የምናገረውን ቃል ሰምተህ ደግሞ ለእነሱ ንገራቸው ነው የሚል ያለ እግዚአብሔር በሕዝቅኤል መጽሐፍ ላይ ምንድን ነው የሚል ያለ? እስቲ ምን ብሎ ነግሮት ይሆን? 3:18 ላይ ይህን ቃል ስማ ከኔም ዘንድ አስጠንቅቃቸው ይላል። አስጠንቅቃቸው ነው የሚል ያለ። ማስጠንቀቂያ ነው ወገኖቼ፣ ቀልድ አይደለም፣ ቀልድ አይደለም። የህይወት ማስጠንቀቂያ ነው። ቅጣት ስላለ ነው ማስጠንቀቂያ። ወደ ቅጣቱ እንዳይገቡ ተብሎ ነው ንገራቸው፣ አስጠንቅቃቸው እየተባለ ያለው። ምን ተባለ? የአፌን ቃል ስማ ከኔም ዘንድ አስጠንቅቃቸው፣ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ይላል። እኔም ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው። ይሄ ለእኛ ነው ወገኖቼ፣ ይሄ ለእኛ ነው። ነፍሱም ትድን ዘንድ አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅ እፈልጋለሁ ይላል። ይሄ በጣም ከባድ ነገር ነው ወገኖቼ። ይሄን እያነበብን ተኝተናል እኮ። መናገር አለብን የእግዚአብሔርን ቃል፣ መዳን አለበት ትውልድ። ደም ከእጃችን ይፈልጋል። ባትነግረው ኃጢአተኛውን ትሞታለህ ብዬ ባልኩት ጊዜ አንተ ግን ከኃጢአቱ እንዲመለስ ባትነግረው እና ያ ሰው በኃጢአቱ ቢሞት ደሙን ከእጅ እፈልጋለሁ። ይሄ አደገኛ ነገር አይደለም። ይሄ አደገኛ ነገር አይደለም ወገኖቼ። ይሄ በጣም አስፈሪ ነገር ነው። ይሄን እየሰማን እንዴት ዝም ብለን እንተኛለን? ምንድን ነው? የተለየ ነገር አንፈጥርም እኮ፣ የተለየ ነገር አንፈጥርም። የምናውቀውን መናገር ነው። አንተ እንዴት ክርስቲያን ሆንክ ብትባል፣ አንቺ እንዴት ክርስቲያን ሆንሽ ብትባይ የተለየ ነገር አታመጭም። የገባሽን ያን የገባሽን ብቻ ነው የምትናገሪው። ከሰማ ይስማ፣ ካልሰማ ደግሞም ሊሰማ ይችላል። አንድ ሰው ሊነካ ይችላል። ይሄንን ነው ማድረግ ያለብን። ደሙን ከእጅ እፈልጋለሁ ነው የሚለው። ደሙን ከእጅሽ እፈልጋለሁ እንጂ የቤተ ክርስቲያን አባል ሆነሽ መጣሽ አይልም። ይሄንን ባትነግሪው፣ ይሄንን ከኃጢአቱ እንዲመለስ በትክክለኛ መንገድ ካልሆነ በእውነተኛው መንገድ እንዲመጣ ባትነግሪው፣ ባትነግረው፣ ወገኖቼ መመስከር እኮ ማለት ቀላል ነው። ገና ዝም ብሎ ተንደርድሮ ሄዶ ኢየሱስ ያድናል፣ የኢየሱስ ልጅ እንደዚህ፣ የእግዚአብሔር ልጅ እንደዚህ ምናምን ነገር ከማለት ይልቅ just be friend first። Approach ይጠይቃል። መጀመሪያ እንዴት አድርገን ነው ሰውን approach የምታደርገው? Just be friend። ከዛ በኋላ እያንዳንዳችን በእርግጠኝነት ነው የምናገር ያለሁት ያለፍንበት የህይወት ውጣ ውረድና ብዙ mess ኦች ወይም ጥሩ ነገሮች ሊኖሩ ይችላሉ። እነዛን መናገር ነው። ከራሳችን ህይወት መጀመር ነው መጀመሪያ። እኔ እንዴት የህይወት ታሪኬን ብነግርህ እኮ በጣም እንደዚህ ነው ብሎ ለሰው ስትነግረው ያ ሰው ያንተን ታሪክ ለመስማት፣ እኛ ጆሮአችን የሰላ ነው የሰው ታሪክ ለመስማት። እሱን ለመስማት ሲጓጓ እንዴት ታዲያ እዚህ ደረጃ ላይ ደረስክ ያን ሁሉ አልፈህ ብሎ ሲልህ በአንድና አንድ መንገድ ነው። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዳኙ የዘላለም አምላክ የዘላለም ጌታ እሱ ደርሶልኝ ከዛ ጉድ ውስጥ አውጥቶ እንዲህ ሆኜ ዛሬ ታየኛለህ ታየኛለሽ። This as simple as that። እንደዚህ ጀምሮ ወደ ቃሉ መሄድ ነው። ከዛ በኋላ ሰው ይነካል። በግል ታሪክ ሰው ይነካል። ይህንን መናገር ይህንን መመስከር መቻል አለብን። ምስክርነታችን እግዚአብሔር ጥበብ ይሰጣል። ጥበብን ጠይቁ ወገኖች። እንዲሁ ዘመኑ እና እንደዛ ይላል። ደሙን ከእጅ እፈልጋለሁ ይላል። ደሙን ከእጅሽ እፈልጋለሁ ባትነግሪው፣ ባትመሰክር በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ ይላል። ነገር ግን አንተ ኃጢአተኛውን ብታስጠነቅቀው እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ በኃጢአቱ ይሞታል። አንተ ግን ነፍስህን አድነሃል ይላል። አንቺ ግን ነፍስሽን አድነሻል። ንገሪው፣ ንገረው፣ አይመለስ። እሱ ካልተመለሰ የራሱ ጉዳይ ነው። የራሱ ጉዳይ አይደለም። ያው አልሰማህም፣ አንተ ግን ነፍስህን አድነሃል ነው የሚል ያለ። አንተ ግን ነፍስህን አድነሃል፣ አንቺ ግን ነፍስሽን አድነሻል። ይሄ ግልጽ አይደለም? ይሄ ግልጽ አማርኛ አይደለም? ይህን ነው መንገር ያለብን ወገኖቼ። ከዚህ እንድንድን ነው፣ እኛ ራሳችን ተጠያቂ እንዳንሆን ነው። ሁለት ነገር ነው እየሰራን ያለ ነው። አንደኛ ራሳችን እናድናለን፣ ሁለተኛ ያኛውን እናድናለን። ያልዳነውን፣ ስለ ክርስቶስ ያልሰማውን ለእሱ ነግረን እኛ ይሄ እንደዚህ ነው የሚሆነው ወገኖቼ። እኔ በፊቱም ደግሞ አንተ በነፍስህን ታድናሃል፣ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ይሄ በጣም የሚገርም አይደለም ወገኖች? ይሄ በጣም የሚገርም አይደለም? 33:8ም እንደዚሁ ይላል። ሕዝቅኤል 33:8 ላይም እንደዚሁ ነው የሚል ያለ። 33:8 ምንድን ነው የሚል ያለ? ደግሞ ደጋግሞ ነው የሚናገረው እግዚአብሔር። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልኩ ጊዜ ኃጢአተኛው ከመንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ ይላል። ደሙን ግን ከእጅህ እፈልጋለሁ። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል ይላል። ይሄ ግልጽና ግልጽ የሆነ ነገር ነው። ለዚህ ነው የምጮኸው፣ ለዚህ ነው የምናገረው ወገኖቼ። መመስከር አለብን፣ መናገር አለብን። ወንጌል ምድርን መውረስ መቻል አለባት። በዚህ ዘመን እየሰራ ያለውን በጥበብ ነው የሚሰሩት እነሱ ወገኖቼ። ከዚህ በፊትም ተናግሬያለሁ። እንዴት ነው በጥበብ የሚሰሩት? ልጄ ምናልባት ልጄ ከትምህርት ቤት እኮ እንደዚህ ያለልኝ፣ አይ oh God እያለ መጣ ብለሽ አስበሽ ሊሆን ይችላል። በእውነተኝነት ልንገራችሁ፣ God የሚለው ስም እንዲጠራ ፈጽሞ አይፈልጉም። እንዴት ነው ማጥፋት ያለባቸው? ዘዴ ዘይደዋል። እንዴት ነው ይሄን ስም እንዳይጠራ? ስም፣ እግዚአብሔር ስም፣ ይሄ ክቡር የሆነ የእግዚአብሔር ስም ሲጠራ የሚደነግጡ ሁሉ እንዳሉ ታውቃላችሁ። ያስደነግጣቸዋል። አይወዱም ፈጽሞ። No፣ ይሄን ስም አትጥራ፣ እግዚአብሔር የሚባል የለም ብለው እንዳይሉ ሕጉ አይፈቅድላቸውም። የዚህ ሀገር ሕግ ያስጠይቃቸዋል። ስለዚህ ምንድን ነው ማድረግ ያለባቸው? በጥበብ ነው መግባት ያለባቸው። ከማን ጋር? ከታች ከህፃናቶቹን oh my gosh ምን ማለት ነው? Gosh ማለት oh my gosh። የእግዚአብሔር ስም የከበረ ስም ነው ወገኖች። ይህንን ስም ለማወቅ ከፈለጋችሁ የቀደሙትን የእምነት አባቶች እነ ፓስተር ዳንኤልን እነ ፓስተር ቶሎሳን ጠይቋቸው እስቲ። ስለዚህ ስም በጆሮዬ ሰምቻለሁ። ከሁለቱም ይህንን እስራኤላውያኖች አሉ። ድሮ ያኔ አይሁድ ጽሕፈት ሲጽፉ እግዚአብሔር የሚለው ጋር፣ እግዚአብሔር የሚለው ቃል ጋር ሲደርሱ፣ እግዚአብሔር የሚለው ስም ጋር ሲደርሱ አይጽፉም፣ ይነሳሉ አሉ። ይነሳሉ። 3 ቀን በጾም በጸሎት ታጥበው ንጹሕ ሆኖ መጥተው ነው አሉ እግዚአብሔር የሚለውን የሚጽፉት። ወገኖች፣ እንዲህ አይነት የከበረ ስም ነው። እንዲህ አይነት የሚያስፈራ የንጉሥ ስም ነው። ትልቅ ስም ነው። ይህንን ስም ግን ሊያጠፉ ግን ዓለም በዚህ ዘመን እየሰራች ነው። በጥበብ እየሰራች ነው። አላወቃችሁትም እናንተ። አዎ፣ ልጄ oh gosh አለልኝ እኮ እያልሽ ይሄኔ አሜሪካውያን ወገኖቼ ዓለም በጥበብ እየሰራች ነው። እነዚህ የምናምንቴዎቹ ወገኖች በእውነት ነው የምላችሁ ያለሁት፣ ዓለምን ሊያጠፉ ምድርን ሊያጠፉ በተለያየ መንገድ እየሰሩ ነው። በገንዘባቸው ይሰራሉ፣ በእንደዚህ አይነት ጥበብ ይሰራሉ። በተለያየ አይነት መንገድ እየሰሩ ክርስትናን እያስረሱት ነው ጭራሽ ህዝቡን። እኔ ደግሞ እግዚአብሔር ይመስገን እንደው ትንሽ ስለሚያበራልኝ ይሆን አላውቅም፣ በማስተዋል ነው የማየው ያለሁት። እና በዓል እንኳን ሲደርስ፣ ይሄ Christmas እና New Year አካባቢ ሲደርስ ምንድን ነው የሚሉት ያሉት? እውነተኛ ክርስቲያን የሆኑት Merry Christmas ይላሉ። Merry Christmas ብለው ስሙን ጠርተው ነው። ብዙ አንዳንዶቹ ትላልቅ ባለ company ሀብታሞችንም አይቻለሁ። Happy holiday ነው የሚሉት ያሉት። Happy holiday። ለምንድን ነው Merry Christmas የማይሉት? Christ የሚለው የከበረ ስም እዛው ስላለ ነው ወገኖቼ። Merry Christmas ካሉ Christ Mass፣ ይሄ የ Christ በ mass የሚከበርበት የ Christ ቀን፣ የ Christ መወለድ ስለሆነ ይሄ ስም ያስፈራቸዋል። ይሄ ስም እኔ በትክክል በእርግጠኝነት ያየሁትን ልንገራችሁ። እዚህ የትራንስፖርት ስራ ነው የምሰራ ያለው እና አንዳንዴ ጭኜ አንድ ሁለት ሰዎች ያጋጥመውኛል። ሁለት ሰዎች፣ መጀመሪያ አንደኛው ነጮች ናቸው፣ አሜሪካኖች ናቸው። እኔ ደግሞ የክርስቲያን ሬዲዮ ቻናል ነው ብዙ ጊዜ የማዳምጠው እና እሱን እያዳመጥኩ ሲሄድ እነሱ ይገባሉ። ቀይርልኝ ካሉ ቀይራለሁ፣ ቀይርልኝ ካላሉ አልቀይርም። እሱኑ እያዳመጡ ነው የሚሄዱት። Issue ም ካነሱ በዛው ራሴን በማውቀው በምችለው መንገድ ልመሰክር ደግሞ እነሳለሁ። ያን ብዬ ነው አውቄ። ድሮ ኢትዮጵያ ላዳ መኪና ታክሲ ነበረችኝ እና እኔ አውቄ ነው፣ ትላልቅ የከተማ ማነው የክፍለ ሀገር አውቶቡስ ላይ ምናምን የተለጠፈ sticker አይታችሁ ከሆነ ብዙ ጊዜ ከሹፌሩ አናት ላይ ሹፌሩ ማናገር አይቻልም የሚል ይለጠፋል። እና እኔ ደግሞ ዝም ብዬ ራሴ create አደረኩና እሷኑ sticker ገዛሁና እኔ ትንሽ የላዳ አራት እግር የምትሄድ አንድ ሰው ቢያቆማት የምትቆም ነች እኮ፣ እሷ ላይ እዚህ ኪሱ ላይ ለጠፍኳት። የሚገባ እንግዳ እየገባ ያያታል። ሹፌሩ ማናገር አይቻልም ምናምን ብለው ወሬ ይጀምራል። እኔ ለማስጀመሪያ ነው እንጂ አውቄ ነው። እና እንደዛ አይነት ነገር አድርጌ እሄዳለሁ። ልክ እንደዚሁ አሁንም የክርስቲያን channel ን on አድርግና ተዋዋለሁ። አንደኛው ነጭ ምን አለኝ፣ ልክ እንደገባ ሲሰማ ዶክተር ማን ነው የሚባል ይሰብክ ነበር እና KTIS Faith Radio ይባላል እዚህ፣ እሱ ላይ እየሰበከ ነው። "Let me tell you one thing" አለኝ። "Okay, can you hear me?" "Yes" አልኩት። "Let me tell you one thing. Do not give your money for these people" አለኝ። "For what people?" አልኩት። "For these people, the one who is talking now in radio." ሰባኪ ነው፣ ዶክተር ነው፣ ስለ ክርስቶስ ነው የሚያወራው። Do not give for these people. They are living the most luxurious life and they are smuggling people. They are just taking money from people ምናምን ነገር። ምንም ማለት አልፈለኩም። Idea ው ነው። Okay አልኩና ስለ ክርስቶስ ማውራት ጀመርኩኝ። ትንሽ ሰማኝና phone ኑ ጋር እንደገና ሌላ ወሬ ማውራት ጀመረ። አንደኛው ደግሞ እንደዚሁ ልክ እንደገባ ስለ እግዚአብሔር ነው የሚያወራው። ይሄ የክርስቲያን ሬዲዮ ቻናል ስለ ክርስትና ነው የሚያወራው። ሌላ ምንም ነገር የሚያወራው የለም። እንደገባ ይሄ አንዳንድ አውሬ አይታችኋል፣ አናቱን የሚቀብር እንደዚህ ብሎ በቃ ልክ እንዲህ ብሎ እስከ ወስጄ drop እስካደረገው ጊዜ ድረስ ጨንቆታል፣ አልቻለም። ስሙ የእግዚአብሔር ስም መጠራት መጨረሻ ላይ ምን አለኝ? አልቻለም። በእውነት ነው የምላችሁ፣ በእግዚአብሔር ፊት ነው የምናገረው። "Can you please turn off this radio?" አለኝ። Okay, okay አልኩና customer service ነው ደግሞ ምንም ማድረግ አይቻልም። አጠፋሁለት። "Thank you, appreciate" አለኝና ዝም አለ። ስሙን አይፈልጉትም እነሱ። እንዴት ነው ስሙን ማጥፋት ያለብን? ይሄ ስም እንዳይጠራ፣ እግዚአብሔር የሚባለው ስም፣ Christ የሚባለው ስም እንዳይጠራ እንዴት ነው ማድረግ ያለብን? በተለያየ አይነት መንገድ ነው የሚሰሩት። ምን ማለት ነው gosh ማለት? ይህን ተቀብለው ብዙዎች የሚሉ "Oh my gosh" የሚሉ አሉ። Call it "Oh my God." God የሚለው የከበረ ስም፣ የንጉሥ ስም፣ ትልቅ ስም፣ ምድርና ዓለምና ሞላዋን የሰራ ያ ስም መጠራት መቻል አለበት። እሱን ስትጠሩ ይደነግጣሉ ወገኖች። እሱን ነው የምላቸው ያሉት። በጥበብ ነው እያጠፉ ያሉት። እታች ከ elementary ጀምሮ፣ ከ kindergarten ጀምሮ "Oh my gosh" እያሉ ያስለምዷቸዋል። ከዛ በኋላ gosh እየቀለለባቸው ይመጣል። ምንድን ነው God የሚለው ነገር አልሰሙም። አንተ ቤት God ትለዋለህ፣ እዛ gosh ይሉታል። የትኛውን የያዘ ይሄ ህፃን? Clear አድርጋችሁ ማስተማር መቻል አለባችሁ። Clear አድርጋችሁ መንገር መቻል አለባችሁ። እያጠፉት ነው። ትውልዱን እያጠፉት ነው። በእርግጠኝነት ነው የምነግራችሁ ወገኖች። Happy holiday ይላሉ። Happy Christmas ለማለት Christ የሚለው የከበረ ስም፣ ስለዚህ ስም አወራለሁ። እዛው ስላለ እሱን ላለመጥራት happy holidays ነው የሚሉት። በዚህ ዘመን Merry Christmas ነበር የሚባለው። Merry Christmas ማለት ይቻለ ለምንድን ነው happy holidays የሚለኝ ይላሉ። በጣም ነው የሚገርመው ወገኖችን። አይወዱም፣ አይፈልጉም። እያጠፉት መጥተዋል። ቸርቾቻቸው እነሱ ለተለያየ አይነት ነገር የት ነው ፍሎሪዳ ላይ ለምንድን ነው የተሸጠው አሉ። ለ business center የሆነ አንድ ትልቅ mega church ተሸጣሉ። የነጮች church ባዶ ነው፣ ማንም ስለማይሄድበት they just sold it out። እንደዚህ እያጠፉት ነው የመጡት። ክርስትና ወገኖች፣ ነህሚያ የኢየሩሳሌም ቅጥሯ አጥሯ ነው የሚታየው፣ physical አጥር ነው ፈረሰ ብሎ የተጨነቀው፣ ሊሰራ የተነሳው። በዚህ ዘመን ግን ወገኖች ክርስትና ነው እየፈረሰ ያለው። ክርስትና ነው እየፈረሰ ያለው። It doesn't matter። እኔ እየተከራከርኩ አይደለም ለእግዚአብሔር፣ እሱ ራሱ በቂ ነው ወገኖች፣ እሱ ራሱ በቂ ነው። ዓለምና ሞላውን የፈጠረ እሱ ያያል። እየተደረገ ያለውን እየሆነ ያለውን በሙሉ ያያል። አንተ ግን መታገል መቻል አለብህ። ለዚህ ለከበረ ስም ጸንቶ እንዲኖር አናመቻምች፣ አናመቻምች፣ እውነቱን እንናገር። በጣም እየገረመኝ ነው። በጣም በጥበብና በስልት እየሰሩ ነው ያሉት። እንዴት እንዴት እንደሚያጠፉት፣ እንዴት እንዴት ከአእምሮ ውስጥ wipe out እንደሚያደርጉት እያየን ነው ወገኖች፣ እያየን ነው። እንንቃ። እነሱ መጥቀው ሄደዋል። እኛ ተኝተን ነው ያለነው። እኛ church እንሄዳለን፣ እንመጣለን፣ እሁድ እሁድ እንዘምራለን፣ እናሸበሽባለን፣ ቃል ይነገራል፣ እንወጣለን። በዓመት አንድ ቀን ምናልባት ምስክርነት ተብሎ ሊወጣ ይችላል። እንደሱ አይደለም። ዕለት ዕለት ማውራት መቻል አለብን። ሰዓት በሰዓት ማውራት መቻል አለብን። አጠገባችን ያለው ሰው በጌታ መሆናችን ይወቅ። አጠገባችን ያለው ሰው ያ እኔ ወገኖቼ እንደዚህ አመቻምቸን ማንኖርም አንችልም። እየጠፋ ነው ክርስትና። ክርስትና ወገኖቼ፣ ክርስትና አጥር እየፈረሰ ነው። ማን ይገንባው ይሄን? እንደ ነህሚያ ያለ የሚነሳ ማን ነው በዚህ ዘመን? በህይወቱ ቆርጦ የሚነሳ፣ የሚያለቅስ፣ የሚያነባ፣ ቅጥሩ ፈርሷል ብሎ የሚነሳ ማን ነው በዚህ ዘመን? ሁላችን የራሳችን የደላደለ ኑሮን የምንፈልግ ያለ ነው። በሀገር ቤትም በዚህም ሌባው ገብቶበታል፣ በሙሉ ገብቷል። በቃ ገብቶ በጎቹን የሚበላ። ክርስትና አጥር ፈርሶ ወገኖቼ እንዴት መኖር እንዳለበት በተለያየ አይነት መንገድ ፈርሷል። ይህንን ወገኖቼ መገንባት መቻል አለብን። ማን ነው who's gonna be ነህሚያ በዚህ ዘመን? ማን ነው በዚህ ዘመን ነህሚያን የሚሆነው? ጠይቁ። የቀደሙ አባቶችን እነ ፓስተር ዳንኤልን፣ እነ ፓስተር ቶሎሳን ስለዚህ ስም፣ ይሄ ስም ቀልሏል። በዚህ ዘመን ለሕፃናቶቹ ቀልሏል፣ ለትላልቆቹ ቀልሏል። They don't care። ይሄ ስም እኔ ለሱ እሱ በቂ ነው። ለሱ እየተከራከርኩ አይደለም፣ ግን መንገር መቻል አለብን፣ መናገር መቻል አለብን። ወገኖች፣ አንቺ እኮ ስትገቢ ገና ልክ መኪናሽን ስትለኩሺ ቀላል አድርገውታል። በዚህ ዘመን ነገሩን ሁሉ simple ስላደረጉት ድሮ ጎረቤት ስልክ ተደውሎ ከጠሩኝ ከደወሉኝ የሆነ ቦታ ጥሩኝ ምናምን ተብሎ ነበር። አሁን በየኪሳችን ሰጥተውናል። ሁለት ሶስት ስልክ ሁሉ ያለን አለን። ልክ መኪናችን ገብተን እንደለኮስን እንለኩሳለን ስልኩን። አንዷ ጋር እንደውልና እያወራን ነው የምንሄደው። ወገኖቼ በእውነት ልንገራችሁ፣ በጣም ህይወታችን የበላ ነገር እሱ ነው። አስወግዱ። ለቁም የምትፈልጉት ነገር ሲኖር ብቻ አውሩ። ስለ እግዚአብሔር መንፈስሽን ከፍ ከፍ የሚያደርጉ መዝሙሮች ሞልተዋል። ካሴት እዛ ውስጥ ክተችና እሱን እየሰማሽ እያሰላሰልሽ ከእግዚአብሔር ጋር እያወራሽ ሂጂ። ከእግዚአብሔር ጋር እያወራ ሂድ። Avoid this worry, avoid this ሐሜት። ስለ ማንም አታወራም እኮ፣ ስለ ሰው ነው የምታወራው። የምታወራው ስታጣ እህትህን ሁሉ ልታነሳ ትችላለህ። እህትሽን ልታነሽ ትችያለሽ። Avoid it, avoid it። እሱ ነው ህይወታችን ያጠፋው። ተመልከቺ፣ መኪና ስትነጂ አካባቢሽን surrounding ሽን ተመልከቺ። ስለ ጫካ green የሆነው ነገር እኔ አንዳንዴ ግርም ይለኛል። የሚኒሶታ ጫካውን ሳይ ይሄ summer ኡ መጥቶ እግዚአብሔር ስራ እላለሁ። አዎ ዳዊት እንደዛ አለ ያለ፣ ፍጥረታት በሙሉ ስለ አንተ ያወራሉ ነው እኮ የሚል ያለ። ሳር ቅጠሉ ስለ እሱ ነው የሚያወራው። እንዴት አድርጎ ይፈጥረው ነው? ምን አይነት ድንቅ አምላክ ነው ያሰኛል። በእውነት ነው የምላችሁ ያሉት። ደስ ነው የሚያሰኘው ይሄ green እያንዳንዷን ነገር እያየሽ ስትሄጂ ስለ እግዚአብሔር ማንነት ትደነቂያለሽ። Otherwise ሳምንቱን በሙሉ፣ ሳምንቱን በሙሉ እንዲህ ስትባክኝ፣ እንዲህ ስታወሪ፣ ከእንትና ጋር ከእንትና ጋር ከእንትና ጋር ስትይ ከርመሽ አንድ ቀን church እሱንም ካልደከመሽ ትሄጂና ትንሽ መጥተሽ በእንቅልፍ ልብሽ እዛው እንትን እያልሽ ትመጫለሽ። ምንም የሆነ ነገር የለም። ወገኖች እንንቃ፣ እንንቃ፣ እንንቃ። ሁሉ ነገር የሚያጠፋን ነው፣ የሚያጠፋን ነው። Kitchen ሽ ውስጥ ስራ እየሰራሽ እያለሽ እዚህ ወትፈሽ አቀለሉት እኮ ሁሉን ነገር። ወሬ እኮ ወሬ አምጥተው ጆሮአችን ውስጥ ሰጡን፣ እዚህ ውስጥ ሰጡን እኮ። ጠቅላላ ቀኑ ሙሉ ይወራል እንዴ? አልጋ ላይ ሁሉ የሚያወሩ አሉ እኮ አንዳንዶቹ። ተኝተው ሁሉ የሚያወሩ አሉ። በቃ እንደዚህ እንቅልፍ እስኪይዘኝ ብለው። Very dangerous። ህይወታችን ruin እየበላው ነው። እንደዚህ ወደ እውነቴን ነው የምላችሁ ያለሁት፣ የክርስትናን ኃይል እየቦረቦረው ነው ያለው። ምንድን ነው የምትፈልጊው? ቴክኖሎጂው መጠቀም መልካም ነው። Communication ጥሩ ነው። ምንም ችግር የለውም። የምትፈልጊው ነገር አንድ ነገር በቁም ነገር ከሆነ ደውይና እንደዚህ እንደዚህ እፈልጋለሁ። That's it በቃ። ጠቅላላ ቀኑ ሙሉ ሲወራ especially የኛ ምንድን ነው የሚያወሩት እላለሁ። አንዳንድ ጊዜ ሁሉ አያልቅባቸውም እንዲህ ወሬ ይላሉ። እንትኑን እኮ በቃ ሶማሌዎች ደግሞ ይገርመኛል። ይሄ እንደዚህ የሚጠመጠሙት እዚህ ውስጥ ይሸጡትና እጃቸው አይዝ ምን አይዝ በቃ ምንድን ነው ሊያወሩ ይደንቀኛል። አንዳንድ ጊዜ ምንድን ነው ሊያወሩ የሚችሉት እላለሁ። ስለዚህ ወገኖች ህይወታችን በአንድም በሌላም እየተበላ ነው። የክርስትና ህይወታችን በአንድም በሌላም እየጠፋ ነው። I mean, avoid it, avoid it። ይሄ ቴክኖሎጂውን ምናምኑን ለስራ ብቻ ለሚያስፈልግሽ ነገር ብቻ ተጠቀሚ፣ ተጠቀም። ረጅም መንገድ ስለምትነዳ ለኩሰህ ስለ እከሌ ቆጡን ስታወራ ምን ነው። መቼ ነው ከአምላክ ጋር የምትገናኘው? መቼ ነው ከአምላክ ጋር የምታወራው ያለው? እያንዳንዷን ነገር በዚህ በኩል በአጠገብህ ስታልፍ የምታያት ነገር በሙሉ የእሱን ማንነት ነው እኮ የምትናገር ያለችው። ወንዝ ስታቋርጥ፣ ውሃ ስትጠጣ፣ ውሃው ራሱ የእሱን ማንነት ነው የሚናገር ያለው። እግዚአብሔር ይሄን ባይፈጥር ኖሮ ሌላ በሌላ ነገር ተይዘህ ከሆነ አታስበውም ጭራሽ። ስለዚህ ወገኖች እንንቃ፣ እንንቃ። ምድር እየጠፋች ነው። ትውልድ እየጠፋ ነው። ሀገር እየጠፋ ነው። ክርስትና እየጠፋ ነው። Who is gonna be ነህምያ? ማን ነው ነህምያ ሊሆን የሚችለው በዚህ ዘመን? ማን ነው ቅጥሩን የክርስትናን ቅጥር የኢየሩሳሌም ቅጥር ነው ነህምያ የሰራው። አሁን ግን የክርስትና ቅጥር እየፈረሰ ነው ያለው። አለ፣ ያውቃል፣ በመንበሩ በዙፋኑ አለ። ግን ማን ይነሳ እያለ ነው። ሊፈትን ዝም ይላል፣ ሊፈትንሽ ዝም ይላል። ወገኖች እንንቃ፣ እንንቃ። Don't give attention for this all technology things። ስለሚያስፈልግ ነገር፣ ለሚያስፈልግሽ ነገር ብቻ ተጠቀሚ። ሌላውን በቃ በሐሜት እኮ ተበላን እና እንደውላለን። በቃ ቆጡ ስናወራ ምናምን እንትና ጋር እንሄዳለን። በቃ ሁሉን ጨርሰን ጨርሰን ምናልባት እህታችን ሁሉን ውይ እሷን ተያት፣ እሷ እኮ አታውቂያትም እንዴ እንደዚህ ነች። ይሄ ራሱ ሐሜት ነው። በጥሩም አነሳሻት በመጥፎ we don't need it. Just read your Bible። ቤት ቁጭ በልና meditate አድርግ የእግዚአብሔርን ቃል ቁጭ በይና። ጊዜ ጠፋ እኮ፣ ጊዜ አጣን እኮ። በዚህ በኩል በስራ ይወጥሩናል። ስራውን ስንተው ደግሞ ስራውን ጨርሰን ስንወጣ መኪናውን ስንለኩስ ስልኩን እንለኩሳለን። ይገርመኛል። አንዳንድ ጊዜ አንዳንድ ሰዎች ህይወት ሳየው ዝም ብዬ ይገርመኛል። Please እንንቃ ወገኖች። ስለዚህ ሌላ ነገር ውስጥ ገባው። Complete and incomplete በሚሉ ሰዎች ነው የጀመርኩት። እነዚህ complete and incomplete የሚባሉ ሰዎች አሉ ብያለሁ። እነማን ናቸው እነሱ? ምናልባት የዚህ ትምህርት pillar ኦቹ ብዙ ስለሆኑ እዚህም እዛም እዛም እዚህም ስለምነካካ መነካካት አይቀርም ያሉትን ምሰሶዎች እና ወደ መጨረሻ ሲሄድ አንድ ላይ ይጠቀልላል። ማን ነው complete፣ ማን ነው incomplete የሚለውን ለማየት ነው። Who is complete, who is incomplete። እና የተሟላው ሰውና ያልተሟላው ሰው ማን ነው? ምን ጎድሎት ነው ያልተሟላ የተባለው? ምናልባት አንድ ነገር ብቻ ይዞ አንደኛው ጎሎት ይሆን? ያ የጎደለው ነገር ምንድን ነው? እሱን ባለፈውም ትንሽ ነካ አድርጌዋለሁ፣ እናያለን። እና ለምስክርነታችን እንዲቀናን፣ ለምስክርነት እንዳይከብደን፣ ምስክርነታችንን ሰዎች በሚጥማቸው መንገድ simple ለማድረግ መንገድ ነው። ተጨባጭ የሆነ ነገር እያሳየን ብዬ ባለፈው ጊዜ ነግሬያለሁ። Secret of two፣ ሁለት ቁጥር የምትባለው ነገር የእሷ የያዘችው secret በጣም የሚገርም ነው። እግዚአብሔር ሲሰራ ምድርና ሞላዋን ሰማይና ምድርን ሲፈጥር ሲመሰርት እያንዳንዱን ነገር ራሳችንን ሰውነት አሳይቼ ተናግሬያለሁ። ከተቃራኒው ጋር ነው የፈጠረ ሁሉን ነገር ከተቃራኒው ጋር፣ ተቃራኒው ጋር ካልሆነ ምንም ነገር የለም ብያለሁ። የቀኝ እጅ አለ፣ የግራ እጅ አለ። በተቃራኒ ነው የሚሄዱት። ይሄ ወደዛ ነው የሚሄደው፣ ይሄ ወደዛ ነው የሚሄደው። የግራ አይን አለ፣ የቀኝ አይን አለ፣ የግራ አፍንጫ ቀዳዳ አለ፣ የቀኝ፣ ይሄ ሁሉ በሰውነታችን ላይ ያለው ነገር ነው። የግራ እግር አለ፣ የግራ ጣት አለ፣ የቀኝ ጣት አለ። ይሄን ሁሉ ተናግሬያለሁ። ቀን አለ፣ ማታ አለ፣ ሴት አለ፣ ወንድ አለ። ወንድ ሰጪ ነው፣ ሴት ተቀባይ ነች። እኔ ድሮ ድሮ አገር ቤት እነዚህ ትንሽዬ most of the time ሴቶች ሸሚዝ ላይ ምናምን ላይ ነው የምትደረገው፣ እንደዚህ ቅጭ የምትል ቁልፍ ስሟ ምንድነው? ባልና ሚስት ይሏታል። እና ባልና ሚስት ቁልፍ ለምንድን ነው ባልና ሚስት የሚሉ? ረጅም ዘመን ጥያቄ ነበረኝ እና መጨረሻ ላይ ነው ያወቅኩት። ለካ አንደኛው ገቢ ነው፣ አንደኛው ተቀባይ ነው። አቅፋ የምትይዝ እዛው ባልና እና በጣም ግርም ይለኛል። የአንደኛው እንድችን የምታህል እንትን ባል የሚባለው ባልየው እንትን አለችው። እሷ ትሄድና ያችኛዋ ደግሞ ትንሽ ጉድጓድ ነገር አላት። እዛው ስትገባ ቀጭ ትላለች። ባልና ሚስት ቁልፍ ይላሉ። ሴትና ወንድ ተቃራኒ አድርገው ነው የፈጠሩት። የሴቷን የወንዱን እንዴት አድርጎ እንደፈጠረው እግዚአብሔር ሰጪ ተቀባይ፣ ሰጪ ተቀባይ አድርጎ ነው የፈጠረው እግዚአብሔር።
ቀን አለ፣ ማታ አለ ብያለሁ። ቀን በፀሐይ ብርሃን፣ ማታ በጨለማ። ይህ እነዚህ ተቃራኒ ነገሮች ናቸው። ፀሐይ የምታቃጥል፣ ጨረቃ፣ ሁለቱም ብርሃን የሚሰጡ ናቸው። የፀሐይ ግን የተለየ ነው። ሁሉም የየራሱ ውበት አለው። የጨረቃም የተለየ ነው። ጥጋብ አለ፣ ረሃብ አለ፣ ወፍራም አለ፣ ቀጭን አለ። እንደው ለምሳሌ የምጠቅሳቸው ነገሮች ናቸው። ረጅም አለ፣ አጭር አለ፣ ውስጥ አለ፣ ውጭ አለ። እዚህ ውስጥ ትሆናለህ፣ እዛ ውጭ ደግሞ ትሆናለህ። ሀብታም አለ፣ ድሃ አለ፣ የዘላለም አለ፣ ጊዜያዊ አለ። የዘላለም የሚባል የዘላለም ሕይወት የሚባል አለ፣ ጊዜያዊ ሕይወት የሚባል አለ። ጊዜያዊ ሕይወት የትኛው ነው? የዘላለም ሕይወት የትኛው ነው? ለጊዜው አልፈን ለጊዜው ኖረን የምንሄድበት፣ ባለፈው ተናግሬያለሁ። We are just passing by በዚህ ምድር ላይ፣ በዚህ ዓለም ላይ ብያለሁ። መኖሪያ ቤታችን ይሄ አይደለም። የዘላለም ቤታችን ይሄ አይደለም። ወደ ዘላለም ቤታችን እየሄድን ነው። ይህን በምሳሌ ተናግሬያለሁ። ወደ አንድ store ስትሄድ ብዙ store ኦች አልፈህ ነው የምትሄደው። አንድ የሆነ እቃ የምትፈልግበት store ካለ እዛ store ለመድረስ ሌሎች store ኦች ጉዳይ የለህም ከነዚህ ጋር፣ እያለፍክ ነው የምትሄደው። እየገባ እየወጣ እየገባ እየወጣ አይደለም፣ እያለፍክ ነው የምትሄደው። ምክንያቱም ትቸኩላለህ ለመድረስ፣ እዛ የምትፈልገው እቃን ለማግኘት እዛኛው store ጋር ለመድረስ ስለምትሄድ ጊዜህን አታጠፋም። እዚህ እኛም ጊዜ ማጥፋት የለብንም። በዚህ ምድር ላይ ስንኖር እየሄድን ነው ያለ ነው። ወዴት? ወደ ጽዮን፣ the kingdom፣ ወደ kingdom of God፣ ወደ እግዚአብሔር መንግስት፣ ወራሾች ናችሁ ወደ ተባልንበት፣ የንጉሥ ካህናት ወደ ተባልንበት፣ ወደዛ ለርስቱ የተለየ ለርስቱ የተጠራ ልዩ ሕዝብ ወደ ተባልንበት ወደዛ እየሄድን ነው እና ከዚህ ጉዳይ የለንም። ይሄ ጊዜያዊ ነው፣ ያ ዘላለማዊ ነው። ሁሉን ሲፈጥር እንደዚህ ነው እግዚአብሔር። የሚታየው ሰው አለ፣ የማይታየው ሰው አለ። የሚታየው ሰው ስጋና ደም ነው። ባለፈው ጊዜ ተናግሬያለሁ። ይሄ እኔና እኔን የምታዩኝ አሁን ዳዊትን በእንደዚህ አይነት መልክ በእንደዚህ አይነት እንደዚህ ብላችሁ define ልታደርጉኝ የምትችሉት በመነጽር የሚያደርግ እንደዚህ የሆነ ምናምን ብላችሁ ይሄኛው ሰውዬ፣ እንደገና ደግሞ የማይታየው ሰውዬ አለ። የማይታየው ውስጥ ያለች ያቺ እሷ የምትሄድበት አለ። የሚታየውና የማይታየው ሰው ሁሉን ነገር ሲፈጥር ከተቃራኒ ጋር ነው እግዚአብሔር። መንግስትም እንደዚሁ የሚታየው መንግስት፣ የማይታየው መንግስት። የሚታየው መንግስት ይሄ ነው። ይሄ የፖለቲካው system፣ ምድራዊ system፣ ሰዎች ህግ አውጥተው የሚሰሩበት። የማይታየው መንግስት ደግሞ ያኛው እግዚአብሔር መንግስት ያልኳቸው የቅድሙ kingdom of God፣ ወደዛ ለመግባት ነው ጥረታችን። ይሄ ሁሉ ቤተክርስቲያን መሄዳችን፣ መሳለማችን፣ አንድ እኔ በቂ ነኝ ያለውን ሳይገባን ቀርቶ ብዙ substitute gods ያበዛንበት ይሄ ሁሉ ወደዛ ለመሄድ ነው። ግን የትኛውን የሚያስገባን እሱ ነው ወገኖቼ። ብዙ አያስፈልገንም። ይሄ ተተኪ አምላኮች አያስፈልጉንም። አንድ አምላክ በቂ ነው። ሁሉ በእርሱ ሆነ የተባለለት ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ አምኖ ብቻ ወደ መንግስቱ መግባት ይቻላል። አትባክኑ። ያ ህይወትም ሁለት ነው። ቅድም ነግሬያችኋለሁ። የዘላለም ህይወት አለ፣ የዘላለም ሞት አለ። የዘላለም ህይወት እዛው በመንግስቱ ሄደን ስንኖር ነው። የዘላለም ሞት አለ፣ የምንጣልበት ደግሞ አለ ቅጣት። እንደ ቃሉ ኖረን ካልሄድን ለፍርድ በምንቀርብበት ሰዓት ወደዛኛው ሂደ የምንባልበት። በእንደዚህ አይነት መልኩ በቀላሉ ማስረዳት ይቻላል፣ በቀላሉ መመስከር ይቻላል ለማለት ነው። አሁን ቀለል አድርጎ ሳይከራከሩ ምን እያልክ ነው? አንድ ነገር ልንገርህ፣ እንደዚህ እንደዚህ አለ። ስለዚህ የዘላለም ሕይወት ይሄ ጊዜያዊ ስለሆነ ታልፋለህ። ነገ ስታልፍ ጥለህ የምትሄደው ዓለም ነው። ግን የዘላለም ደግሞ ሕይወት አለ። ለዚህ ምሳሌ መስጠት ማሳየት በጣም ይቻላል። ከላይ የጠቀስኳቸውን ነገሮች በሙሉ እነ ቀንና ብርሃን፣ እነ አጭርና ወፍራም፣ እነ ሴትና ወንድ፣ እነ ውሃና እሳትን፣ እነዚህን በሙሉ እግዚአብሔር ነገሮችን ሲፈጥር ከተቃራኒ ጋር ነው የፈጠረውና መንግስትንም ሲፈጥር ሁለት አድርጎ ነው የፈጠረው። ምድራዊ መንግስት፣ ሰማያዊ መንግስት። ምድራዊ መንግስት የምትኖረው እንዴት ነው? የሀገሪቷ የምትኖርባት ሀገር መንግስት ባወጣው ሕግ መሰረት ነው የምትኖረው። የሰማያዊን መንግስት የምትኖረው እንዴት ነው? የሰማያዊ መንግስት በሚል ሕግ መሰረት ነው። መጽሐፍ ቅዱሳችን የእግዚአብሔር ቃል as simple as that። እንደዚህ ቀለል አድርጎ ጓደኛ አድርጎ መጀመሪያ approach ስታደርጉ በጓደኝነት ብያለሁ። ምንም ክርክር አያስፈልግም። ጌታን ተቀበል ምናምን no, just be friend with them። እነሱ friend ሆነው ቀርበው ነው እየበሉ ነው ያሉት። በጣም soft ሆነው በጣም ጥሩ ሰዎች፣ እንደነሱ አይነት ጥሩ ሰው የለም በዚህ ምድር ላይ። እነዚህ ሰዶምና ጎሞራን ያመጡብን ኃይሎች እንደነሱ ጥሩ ሰው የለም። አንተ ለምን super ጥሩ አትሆንም ከነሱ የተሻለ? የሚገርመው ግን ጥሩ ሁሉ መንግስተ ሰማያትን አይወርስም። ያፈለክ ጥሩ ሁን፣ ያፈለክ መልካም ሁን፣ መንግስተ ሰማያት ለጥሩዎች አይደለችም። መንግስተ ሰማያት ለመልካሞች አይደለችም። መንግስተ ሰማያት በልጁ በኢየሱስ ክርስቶስ አምኖ ድኖ ለመጣ ብቻ ናት። That is the difference። ያፈለክ ጥሩ ሁን፣ ያፈለክ መልካም ሰው ሁን፣ ጥሩነት አያስገባም ወደ መንግስቱ። መልካምነት አያስገባም ወደ መንግስቱ። በልጁ በተላከው በሞተውና በተነሳው፣ ሞትን ድል አድርጎ በተነሳው በሱ ያመነ ግን ወደ መንግስቱ ይገባል። That is the difference። እሱ ነው መሆን ያለበት። እሱን ነው መንገር ያለብን። ይሄን ነው identify ማድረግ መቻል ያለብን። ልዩነት መፍጠር ያለብን እዚህ ላይ ነን። ምድራዊ መንግስት በዚህ ሀገር system social security number ሊኖር ይችላል። System ውስጥ ልትኖር ትችላለህ። ለቆጠራ ለስታቲስቲክስ ልትኖር ትችላለህ። በሰማያዊ መንግስት ግን በህይወት መዝገብ ላይ ትጻፋለህ። የህይወት መዝገብ አለ ሁለቱም ጋር፣ እዚህም መዝገብ አለ፣ እዛም መዝገብ አለ። በዚህ መዝገብ ላይ ስታቲስቲክስ አለ። ማን አለ እዚህ ሰፈር፣ አድራሻ ሁሉ ይታወቃል። በዚህ እዛም ደግሞ የህይወት መዝገብ አለ። የህይወት መዝገብ ላይ ስምህ የሚኖረው እዚህ እንደ ቃሉ በምትኖረው ኑሮ ነው ወገኖች። እና እንደዚህ እያልን ቀስ እያልን እያዋዛን ወገኖቼ፣ የክርስትና አጥር ተሰብሯል። የክርስትና አጥር ተሰብሮ አገር ቤትም ብዙ ሌቦች፣ ብዙ ተኩላዎች ገብቶ በጎችን እየበሉ ነው። ነቢይ ነኝ ምናምን ነኝ ምናምን ነኝ እያለ ብዙ አጭበርባሪ ወገኖች በየሀገሩ በየቦታው። ነህምያ የኢየሩሳሌምን ቅጥር ሰራ። የክርስትና ቅጥር ግን አሁን ተደርምሷል። ማን ይስራው? ማንም ሌባ እየገባበት ነው። ማን ያቅናው? መንቃት አይሻለንም? መስራት አይሻለንም ወገኖች? Secret of two. The secret of two is that's enough, more than enough just ለመመስከር። Name it whatever you want. ራሳችሁ ደግሞ አይታችሁ እንትን ማለት ትችላላችሁ፣ ማምጣት ትችላላችሁ። ብዙ ነገር አለ። እንመስክር፣ እንናገር፣ አንደበታችን አያዝ። ይሄ ነውና የሚያስገባን። ደሙን ከእጅ ይፈልጋለሁ። ወገኖቼ ብዙ ነገር እኮ እያየን ነው።
እና እሁድ እሁድ ጥሩ ነው church መሄድ፣ መጥፎ ነው እያልኩ አይደለም። መወዛወዝ ይብቃንና ወደ ስራ እንግባ ነው። አንድ ሰዓት ወገኖች፣ avoid your telephone። አንዱ በጣም በዚህ ዘመን ህይወታችን የሚበላው መዓት ነገር ነው። ቤታችን ውስጥ ቴሌቪዥን አለ። እኔ you can see የኔን ቤት ማየት ትችላላችሁ። ያቺ tape recorder tape አለች፣ ሲዲ ማጫወቻ፣ ቲቪ የሚባል ነገር የለኝም። ምን ያደርግልኛል? ምን ሊያደርግልኝ? የእነሱን መድኃኒትና commercial ሳይል ልኖር ነው። ቴክኖሎጂው ደግሞ በጣም የሚገርም ነው። ምን ምን አስመስለው አምጥተውታል። I don't like it። መግዛት አቅቶኝ አይደለም፣ አልፈልግም። ቤቴ እንዲገባ አልፈልግም። ያፍዞ ነው የሚያስቀር። እንዲሁ አፍዞ እንቅልፍ እዛ ጋር ይመጣል። ተነስተህ ተገብተህ ትተኛለህ። ጠዋት ደግሞ ተነስተህ ወደ ስራ፣ የቤት ኪራይ አለብህ፣ የመኪና bill አለብህ፣ የምናምን አለብህ፣ የትምህርት ቤት። እንዴት አድርገው ህይወታችን እንደሚበሉት፣ እንዴት አድርገው እንደሚያጠፉን በጣም አውቆበታል። እነሱ ምን ነው የሚፈልጉት? ይህን ስጧቸው፣ እንዳያስቡ፣ ጭራሽ እግዚአብሔር የሚባለው ነገር እንዳያስቡ አድርጓቸው። ወገኖቼ በጣም ነገር አለ። ጠንቀቅ እንበል፣ ጠንቀቅ። የትኛውም ቤተ እምነት avoid technology። ቴክኖሎጂ ብዛት ህይወትህን ነው የሚበላው፣ ህይወትሽን ነው የሚበላው። መኪና ውስጥ ገና ገብተሽ መኪናውን ስትለኩሺ ስልክሽንም አትለኩሺ። እያወራሽ መንገድ ታካሄደኛለሽ ነው። Attention ሽም አንዳንዴ ስተሽ እኮ concentrate on your road። በመንገድሽ መንገድሽን ላይ concentrate አድርጊ። እየሳቅሽ እያሳቅሽ ምናምን ነገር እንደዚህ ወሬ አምጥተው እዚህ ጆሮአችን ውስጥ ሰጡን እኮ፣ ጆሮአችን ውስጥ እዚች ውስጥ ፈቀድንላቸው። እኛም ያውም ገንዘብ አውጥተን ነዋ። ህይወታችንን የሚበላውን ነገር፣ ህይወታችንን የሚያጠፋውን ነገር አንዳንዴ ሲያስበው ግርም ይለኛል። ስለዚህ እንንቃ ወገኖች፣ እንንቃ፣ እንንቃ። ምንድን ነው መሆን ያለበት? ከእግዚአብሔር ትተነዋል እኮ እሱን እናስመስላለን እንጂ የወጣለት ክርስቲያን፣ የወጣላት ክርስቲያን ወገኖች እንንቃ፣ እንንቃ። ያ ነህምያ የኢየሩሳሌም ቅጥር ፈርሶ ሰርተዋል። የኢየሩሳሌም ቅጥር፣ የኢየሩሳሌም ግንቡ አጥሮ የሚታየው አሁን የማይታየው ክርስትና አጥር ነው እየፈረሰ ያለው። ማን ይገንባው? ማን ይስራው? ሁሉም ለየራሱ ሆኗል። Just በቃ አንዴ የሆነ ነገር ተናግሮ ታዋቂ ከሆነ that's it enough አይደለም አይደል? ትውልድ እየጠፋ ነው። ትውልድ እየተበላ ነው። ከታች ወደ ላይ ሲመጣ ይህ እግዚአብሔርን ስም እያቀለሉት ነው። አንድ ጓደኛ ያለች አብራት እዛ የሆኑ ሰዎች ቤት የምትሰራ ስጦታ ብለው የሆነ ነገር ሰጧት እና እሷ በጣም ነው ስለ እግዚአብሔር የምትናገረው። ስለ እግዚአብሔር ቃል እየጠቀሰች እያለች ነው የምትናገረው፣ ሽንጧን ገትራ። ምክንያቱም የወጣችበትን የዳነችበትን ሚስጥሩን ታውቀዋለች፣ ከየት እንደመጣች። እንደዚህ ስትናገር አይተዋት እነሱ ደግሞ የዚህ ዘመን generation ናቸው። እሷም ትልቅ ሰው ነች ማለት አይደለም ነገሩ፣ በጣም በእድሜ እንትን ስለሆኑ ተሰርተዋል በትምህርት ቤት ውስጥ። እንግዲህ እግዚአብሔር ቀሎባቸው ነው የወጡት እነሱ። እና አዩዋት አዩዋት አዩዋትና እግዚአብሔር ስም ያለበት ስጦታ አንዷ ልጅ ገዝታ ሰጠቻት። ስትሰጣት ምንድን ነው የሚል ያለ ቱታ ነገር ነው። ቱታ ቆንጆ quality ቱታ ነው። ግን እዚህ ጋር ምን ተብሎ ተጽፏል? Just God የሚል።
አየሁት። እንደዚህ ሰጡኝ እኮ ምናምን አየሁ አለችኝ። እና ምንድን ነው የሚለው አልኳት። Just God, just God, our God is not just God, he is not just God, he is አልኳት። ይሄን በክብር መልሺ። No, የእኛ God not just God። እንደዚህ ብለዋቸዋል። የነገሯቸውን ነው print አድርገው ሰጧቸው። He's just God በቃ የሚፈራ አምላክ ነው። ክብር ያለው አምላክ ነው። ትልቅ አምላክ ነው። ትልቅ እግዚአብሔር ነው። ዝም ብሎ just God አይደለም። Just God የእናንተ ጣዖት God ነው። እሷም ደንግጣ ወዲያው መለሰች። እንደዚህ ነው ያቀለሉባቸው። እነዚህ እንዲያውም ትናንሾቹን እነዚህ ታዳጊዎቹን እንደዚህ ነው ያቀለሉባቸው እግዚአብሔርን። አሁን አሁን ለእኛም እኛም ከነሱ ጋር አንድ እየሆንን ነው መሰለኝ። ልጆቻችንን ላለማስደንገጥ እየፈለግን ነው መሰለኝ። No ወገኖቼ፣ ከምንም ከዚህ ከዘመናዊ ትምህርት ከትምህርት ቤቱ ትምህርት ይልቅ ቤት ታስተምረው የሚገባ ልጅህን በስነ ስርዓት ስለ እግዚአብሔር መፍራት፣ እግዚአብሔርን መፍራት፣ እግዚአብሔርን ማክበር። አገር ቤትማ የማየው ግርም ነው የሚለኛል ወገኖች፣ በእውነት ነው የምልህ ያለሁት። በአገር ቤትም እዚህም ከዛም አንዳንድ የመጡ ታዳጊዎች እኔ ወደፊት እናገርበታለሁ። እግዚአብሔር እዛ አዳራሽ ሞልቶ የሚያስጮኸውን ወጣት በሙሉ እንደው ይሄ ፈተና የሌለበት ትምህርት እኮ በቃ ዝም ብሎ ገብቶ እሱ ሲናገር ያጨበጭባል። ኦ ፓስተር፣ ኦ bishop፣ ኦ ምናምን ምናምን ይላል። እግዚአብሔርን ጻፍ ብትለው ግን እ slash ር ብሎ ነው የሚጽፈው። እግዚአብሔር እንደዚህ ይጻፋል። የእግዚአብሔር ስም እንደዚህ ይጻፋል። እ ህዝባር ር እግዚአብሔር። እንደዚህ አይነት ትውልድ ነው ያተረፍነው። ምን እያስተማራችኋቸው ነው ለነገር ወጣቶቹን? ምን ይሄን ካላስተማራችሁ እግዚአብሔርን መፍራት፣ እግዚአብሔር የሚፈራው ከስሙ ጀምሮ ነው። ስሙን ዝም ብላችሁ አትጻፉ። እግዚአብሔር ይሄ አሁን ወገኖቼ እንዲህ ስለሆነ እሱም ሊሰራ አልፈለገም፣ ሊሰራ አልወደደም። የሚያከብረኝን አከብራለሁ አይደለም የሚል ያለ ቃሉ እንደዛ ነው የሚል ያለ። የሚያከብረኝን አከብራለሁ ነው የሚል ያለን። ይሄ አዳራሽ ሞልተህ የምታስጨበጭበው ወጣት በሙሉ እውነት ክርስቲያን። እዚህ ደግሞ ባል ባጣች ያጣች በ depression የተመታች ሴት የሞላችበት አዳራሽ እና single mom የሚያጨበጭቡት ማጨብጨብ የሰከርክ ሰው ምን አይነት የእግዚአብሔርን መፍራት እንዳላቸው አላየህም። ለልጆቻቸውም አልሆኑ ለራሳቸውም አልሆኑ። Please እናስተምር፣ እንንቃ። እግዚአብሔር መጥቶ ይስራ፣ ምድራችን ትፈወስ ወገኖቼ። የሚጠርገውን ይጥረግ። ምድራችንም እንደዛ ኢትዮጵያ እንደዛው ነች ወገኖች። እንደኛ ማምለክ፣ እንደኛ መሰብሰብ፣ እንደኛ ቤተክርስቲያን ማብዛት ቢሆን እግዚአብሔር በኢትዮጵያ ብቻ ነበር የሚሰራው። የኢትዮጵያዊ ጸሎት ለዓለም ሁሉ ይበቃ ነበር። እነሱ በዚህ በኩል የዚህ ስነ ተዋስቦ የ gay ና lesbian እንትን ለማስገባት ይጥራሉ። እነዚህ ምዕራባውያኖቹና እነዚህ ቻይና ደግሞ ቆረጣ ያገኘችና የራሷን አምላክ አስገብታ ከታቦት ኋላ dragon ን ስታስከትል አይቼ ግርም አለኝ። እንዲሆን አልኩኝ። እንዲሆን dragon ነው። Dragon የሚባል አምላክ አላችሁ። ይሄ እነሱ የሚያመልኩት አምላክ ነው። እሳት ሲተፋ የነበረው dragon ነው የሚባለው። እንዴት ነው ወገኖቼ? ትላልቆቹም ትናንሾቹም ሁላችንም ጠፍተናል ማለት ነው። ሀይ ብሎ የሚመልስ የለም ማለት ነው። ኧረ እንንቃ ወገኖቼ፣ ኧረ እንንቃ። እግዚአብሔርን አክብረነው አስከብረነው የእሱን ጣት አይተን እንለፍ። አለበለዚያ እየጠፋን ነው ወገኖች ሁላችንም።
ልናገር የፈለግኩበት ብዙ ነገር ነበር። እንደዚህ ውስጥ ገብቼ ለምን እንዳናገረኝ አላውቅም። እዚህ ላይ ላብቃ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ሁሉን የምታውቅ ሁሉን የምታደርግ ጌታ አባት ሆይ፣ ደሞችን ቃል አናግረኸኛል። የሰራዊት ጌታ ስጥ ያልከኝን ሰጥቻለሁ። የሰራዊት ጌታ እኔ ያስተምር የፈለግኩት ሌላ ነበር። የሰራዊት ጌታ በዚህ ላይ ስለቆየሁ አመሰግናለሁ። ይሄም መንቃት ነውና የሰራዊት ጌታ፣ ይሄም የሰራዊት ጌታ ለሚደርሰው ይደርሳልና አባት ሆይ መንቃት ይሆንልን። አባት ሆይ አንተ የምትሰራበት ዘመን እናፍቀናል። የሰራዊት ጌታ አንተ በምድር ላይ ወርደህ የሰራዊት ጌታ ያ ሰላም የሚሰጠውም ሰላምህ መንፈስህ ሁሉን ሕዝብ ሲያገኝ ማየት ፈልገናል፣ ማየት ሽተናልና የሰራዊት ጌታ አንተው ተገኝ። የሰራዊት ጌታ ሕዝብን መልስ፣ ከገባንበት ኃጢአት ሁሉ ይቅር በለን። የሰራዊት ጌታ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ ቸርነትና ምሕረት ሁሌ የማይጎል የሰራዊት ጌታ ቸርነትና ምሕረትን እንዳናቀል አባት ሆይ እባክህ እርዳን። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ እኔ የምባላ እሳት ነኝ፣ ቀናተኛ አምላክ ነኝ ብለሃል። ለስምህ አልቀናንም የሰራዊት ጌታ አባት ሆይ አቅልለነዋል። የሰራዊት ጌታ ይቅር በለን። ትውልድን ጠብቅ የሰራዊት ጌታ። ይሄን ሁሉ ስለምታደርግ አመሰግንሃለሁ። ስም ለዘላለም የተመሰገነ ይሁን። በቀኝ ባቆምኩና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ በኩል ምስጋና ይድረስህ። አሜን። ሳምንት ጌታ ይፈቅድና ብንኖር እንገናኛለን። ለዛሬ እዚህ ላይ ላብቃ።